ለጠራ፣ ዝክርሽን ላደረገ፣ ቤተ ክርስቲያንሽም ለሰራ፣ ገድልሽን ለጻፈ፣ ላነበበ፣ ላስነበበ በየቀኑ 3000 ነፍሳትን ከሲኦል አወጣልሻለሁ። በግቢሽም ለተቀበረ እስከ 12 ትውልድ ድረስ እምርልሻለሁ። ደረጃሽ ከእናቴ ከማርያም ቀጥሎ በትረ ማርያም ብሎ ሰየማት። ግንቦት 12 ቀን ቃል ኪዳን ገባላት። ተጋድሏን ጨርሳ ነሐሴ 24 ቀን አርፋለች። ክብረ በዓሉም ታኅሳስ 24፣ ግንቦት 24፣ ነሐሴ 24። የሚገርም ነው። የእናታችን የቅድስት ክርስቶስ ሰምራ በረከቷ ረድኤቷ ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም አሚን። ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ በያላችሁበት ይብዛ እያልኩ ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩ እንግዲህ ዛሬ ለእናንተ ድንቅና ደስ የሚል ፕሮግራም ይዤላችሁ ቀርቤያለሁ ማለት ነው። ታዲያ እናታችን ቅድስት ክርስቶስ ሰምራን እንዲህ ባለ መልክ ፕሮግራሙን ሳቀርብላችሁ እጅግ ለትውልዱ እንዲድን ታላቅ ጥያቄን ለክርስቶስ የጠየቀች ስለሆነች ይሄንን ገድሏን ሳነብ እጅግ እጅግ ደስ የሚልና ለሁላችንም የሚጠቅም ነገርን ይዤላችሁ መጥቻለሁ ማለት ነው። አስቀድሜ ግን ለቅዱሳን የተሰጠ ቃል ኪዳንን አንስቼ ስለ እናታችን ስለ ቅድስት ክርስቶስ ሰምራ አንድ ታላቅ የሆነን ስራን የሰራችውን ነገር እነግራችኋለሁ ማለት ነው። ዲያቆን ነው፣ በስርዓተ ተክሊል የተጋባው፣ ነገር ግን HIV ኤድስ አለበት። ከየት መጣ? ይህንን በዝርዝር የምንመለከተው ይሆናል። ስለዚህ አስቀድሜ ግን እግዚአብሔር ለቅዱሳኑ ምን ብሏል፣ ምን ተናግሯል የሚለውን እነግራችኋለሁ ማለት ነው። በዚህ አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 1 እስከ 2 ድረስ የምንመለከተው ቅዱሳን በዓለም ላይ እንዲፈርዱ አታውቁምን ብሎ ተናግሯል ማለት ነው ቅዱስ ጳውሎስ። ሌላው መዝሙር 88 ቁጥር 3 እስከ 4 ድረስ እንዲህ የሚል ቃል ደስ የሚል አለ፣ ለቅዱሳን የተሰጠ ቃል ማለት ነው። ከመረጥኩት ጋር ቃል ኪዳኔን አደርጋለሁ፣ ለባሪያዬም ለዳዊትም ማልሁ፣ ዘርም ለዘላለሙ አዘጋጃለሁ፣ ዙፋኔም ለሰው ልጅ እመሰርታለሁ ብሎ አምላካችን ክርስቶስ ተናግሯል ማለት ነው። ይሄን የተናገረው ሕያው እግዚአብሔር ነው ማለት ነው። በቅዱሳኑ ላይ እግዚአብሔር በቅዱሳኑ ላይ ድንቅ ነውም ብሎ ተናግሯል ማለት ነው። ይህንን ስናገር ደስ የሚልና ለሁላችንም መዳን የሚሆን አንድ ታሪክን ይዤላችሁ ቀርቤያለሁ። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች ቅዱሳን ለእኛ እንዴት እንደሚወዱን ትውልዱን ሁሉ ከጥፋት እንዴት እንደሚያተርፉ በልመናቸውም በጸሎታቸውም ያማልዳሉም የምንለው በምክንያት አለመሆኑን እንድትረዱኝ በአክብሮት ጠይቃለሁ። እስኪ ወደ ፕሮግራሙ እንሂድ እንለፍና ደስ የሚለውን ታሪክ እናዳምጥ። ይሄ ነገር የተፈጸመው በእናታችን ቅድስት ክርስቶስ ሰምራ ወይም ቦታውን ልጥቀስላችሁ። ምናልባት እዚህ መታችሁ የመጣችሁበትን ዓላማ እንደምታስፈጽሙ ወይም እንደምትፈጽሙ ሌሎችም እንደሚድኑ ተስፋ አረጋለሁ። ቦታው አሰላ ደነባ ቅድስት ክርስቶስ ሰምራ። ይህ ቦታ እጅግ ቅዱስ ነው። ከቻላችሁ መታችሁ ሁላችሁም ይህንን በረከት ተካፋይ እንድትሆኑ፣ ነገር ግን ወሬ እንዳላበዛባችሁ ቀጥታ ወደ ፕሮግራሙ እናልፋለን። ወደ ፕሮግራሙ።
አንድ በአሰላ ከተማ የሚኖር ዲያቆን በስርዓተ ተክሊል ያገባና ከብዙ ጊዜያት በኋላ ሲመረመር በደም ውስጥ HIV ኤድስ ይገኝበታል። ከዛ በኋላ ያልሄዱበት ሆስፒታል የለም። ውጤቱ ያው ይሆናል። ሀሳብ ገባው። ይህ እንዴት ሊሆን ይችላል ብሎ ተጠራጠረ። አሰበው። እንዳያወራ ያገባው በስርዓተ ተክሊል በዚያውም ዲያቆን የማይታመን ሆነ። በዚህም የማይታመን ሆነለት። ለማንም ሳይናገር በየገዳሙ በየጸበሉ ቢንከራተት ሊድን አልቻለም። ከብዙ ድካም በኋላ ስለ እናታችን ስለ ቅድስት ክርስቶስ ሰምራ ድንቅ ታምር ይሰማል። ከባለቤቱ ጋር በመጨረሻው ሙከራ ወደ ደጅ ይጓዛል። ግን እንደጠበቀው አልሆነላቸውም። በደጅ ጸበል የለም። ግራ ተጋቡ፣ ጨነቃቸው። ሰማይ ምድር የተከደነባቸው መሰላቸው። እንዴት ያለ ጸበል እንዴት ተአምር ትሰራለች? ብዙ በሽቶችንም ድነውባታል። ብዙ ሰዎች ካንሰርንም በግቢ ውስጥ ድነውባታል ሲባል ነበር የሰሙት። ግራ በመጋባት ግቢውን ዙሪያውን ቢቃኙም ጸበል ቤት አላዩም። በመጨረሻም ግራ ተጋቡ። ይህም በመጋባታቸው የተነሳ ግራ በመጋባታቸው የተነሳ ድካማቸው ከንቱ እንደቀረ ድካማቸው ከንቱ ቀረ። የሰሙትን ግራ በመጋባት ግቢውን ዙሪያውን ቢቃኝ ጸበል ቤት አላዩም። ግራ በመጋባት ድካማችን ከንቱ ቀረ አላት። ወደ ሚስቱ ባዘኔታ አይኖቿን እየተመለከተ አይ ውዴ እባክህ ተስፋ አትቁረጥ፣ ምናልባትም ጸበል ሌላ ቦታ ሊሆን ይችላል። እስቲ ከቅዳሴ ሲወጡ እንጠይቃቸዋለን አለችው። በዚያም በሚያምሩ አይኖቿ እያባበለችው እሽታውን አንገቱን በመነቅነቅ አዎንታዊ ነገር ሲገልጽ ካህናቶቹ ከቅዳሴ ሲወጡ ቀደም ብሎ ካህን ጋር በመሳለም ተባርኮ የመጡትን ጉዳይ አጫወተቻቸው። ሁለቱም አጫወቱ። ካህኑም እነሆን ነገር እጅግ አስደነገጣቸው። ይህም ምክንያቱም በስርዓተ ተክሊል ስለተጋቡ። ይሄ የሰይጣን ፈተና ነው። ጸበል የላትም። የነዚህ ግቢ በረከት ጸበል ጻድቅ ልክ እንደ ጸበል ነው። ብዙ ሰዎች የዳኑበት በዳቦና ደጅ ላይ በሚመጣ ጸበል ጻድቅ ነው። ስለዚህ ልጆቼ ኑ ግቡ ብለው ወደ ደጀ ሰላሙ አስገቧቸው። ካስገቧቸውም በኋላ ጸበል ጻድቁን ሰጥቷቸው በሉ እናታችን ቅድስት ክርስቶስ ሰምራ የልብን አዋቂ ነችና በሉ ያሰባችሁትን ታሟላላችሁ ብለው መርቀው ሸኘቻቸው። እነርሱም አሰላ ከተማ ደርሰው ሲመረመሩ ከኤችአይቪ ኤድስ ነፃ ናቸው። ይህንንም ይባላሉ። እኛን የነገረን መዳናችን እኛን የገረመን መዳናችን አይደለም። ደጅ ላይ መጥቶ የልቡን ነግሯት በደጅ የሚማጸናት ያልሰማችው ሰው የለም። በበረከት ምግብ ከበሽተኞች ያልዳኑ ችግር ያልተፈታላቸው ሰው የለም። የእነዚህ ሙሽሮች ሳያስቡት ነገሮች አስተካከለችላቸው። አሁን ያሉት አሜሪካ ሄደው ልጅ ወልደው ደስ ብሏቸው ይኖራሉ። እናታችንን ደጅ ጸንቶ ለምኖ አሜሪካ ጀርመንም የላከቻቸው 30 ልጆች አሏት። አሁን በስመ ማህበር አቋቁመው የባንክ book ከፍተውላት መሬትን በማስፋፋት ላይ ናቸው። እንዲያውም ወደፊት ካሰላና ከአካባቢው ካሉ ምዕመናን ጋር ህንፃ ቤተ ክርስቲያን በመስራት ላይ ይገኛሉ። የእመቤታችን የእናታችን የቅድስት ክርስቶስ ሰምራ በረከት ረድኤት ከሁላችን ጋር ይሁን።
እንግዲህ በእውነት ደስ የሚል ገድል ቅድስት ክርስቶስ ሰምራት እንዳላት አድምጠናል፣ ሰምተናል ማለት ነው። ስለዚህ ውድና የተከበራችሁ ቻናሌ ቤተሰቦች ሁላችሁም እንግዲህ በያላችሁበት ሰላማችሁ ይብዛ እያልኩ የእናታችን የቅድስት ክርስቶስ ሰምራ በረከቷ ረድኤቷ ከሁላችንም ጋር ይሁን። እንግዲህ ይህ ቻናል ማለት ይህ ፕሮግራም share ባደረጋችሁት ባስነበበም ነው። ስለዚህ share አድርጋችሁ ሁሉም የበረከቱ ተካፋይ እንዲሆንና እኛም በጸሎቷ ምሕረትን እንድናገኝ ከኢየሱስ ክርስቶስ ከጌታችን ከአምላካችን ከኢየሱስ ክርስቶስ በረከት ረድኤት እንድናገኝ የእርሱ ቅዱስ ፍቃዱ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።